አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ተወዳችሁ በክርስቶስ ዘመዶቼ ሁላችሁም ሰላም ለእናንተ ይሁን። የሚሰራ የክርስቶስ መንፈስ ለእናንተና ለቤታችሁ ይሁን። የፊልጵስዩስን መልእክት እየተማርን ነው የቆምነው። ባለፈው ትናንትና በነበረን ትምህርት ፊልጵስዩስ ምዕራፍ 2 ቁጥር 2 ላይ ነበር የቆምነው። ዛሬ ከቆምንበት በቁጥር 3 ጀምሮ ያለውን እንቀጥላለን። መንፈስ ቅዱስ ጰራቅሊጦስ ሆይ ልባችንን አብራ። አንድ ፍቅርም አንድ ልብም አንድም ሐሳብ ይሁንላችሁ። ለወገን ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ያው አንድ ሐሳብ አንድ ልብ መሆን እንደሚገባ ትናንት በነበረን ትምህርት ተምረነዋል። የቤተ ክርስቲያን ትልቁ ግንባታዋ፣ ኃይሏ፣ አቅሟ የምዕመናን አንድነት፣ የካህናት አንድነት፣ የአገልጋዮች አንድነት ነው። በዚህ ውስጥ ምንድን ነው የምንረዳው? መንፈስ ቅዱስ ሰዎች በአንድነት ውስጥ በፍቅር ውስጥ ሲሰሩ ብዙ ጸጋ እንደሚሰጣቸው ነው። የሰፈር ሰዎች አንድ ሲሆኑ ሰፈር ሰላም ይሆናል። የሀገር መሪዎች አንድ ሲሆኑ የሀገር መንግስት ይረጋጋል። ጌታ ኢየሱስ ክርስቶስ እንዳስተማረው እርስ በርሷ የምትለያይ መንግስት ትጠፋለች ይላል። እንደዚሁ ደግሞ ክርስቲያኖች አንድ ሲሆኑ ቤተክርስቲያን ትደምቃለች። በዛ ውስጥ ደግሞ የአንድነት ምልክቱ ለወገን ይጠቅማል በማለት ወይም በከንቱ ውዳሴ አለመስራት ነው። እነዚህ ሁለት ነገሮች ምንድን ነው የሚያሳዩት? ለወገን ይጠቅማል ማለት የራስን ጎሳ፣ የራስን ዘር፣ ብሔር ብቻ ለይቶ ማገልገል፣ ለእሱ ለየት ያለ ሹመት፣ ለየት ያለ ቦታ መስጠት፣ ለየት ያለ ክብር ማስቀመጥ፣ ወንበር መዘርጋት ግብዝነትና ያው ኃጢአት ነው። ይሄ ለሰው ሁሉ እኩል ከማሰብ የሚሆን ከሆነ ግድ የለም። ግን ለብቻዬ ልጥቀመው ወገኔ ነው ዘመዴ ነው ብሎ ዘንበል ማለትና ሌላውን መርሳት ፍትሐዊ ያለመሆን እንደሆነ ያሳያል። ውዳሴ ከንቱ ደግሞ የሚለው ሐሳብ ራስን አብዝቶ የመውደድ ችግር መሆኑን ያሳያል። የአንድነት ጠላቶች ናቸው እነዚህ ሁለቱ። ለወገን ብቻ አድልቶ፣ ለዘመድ ብቻ፣ ለጎሳ ብቻ አድልቶ እንደዚህ መሆን። አንዳንድ ጊዜ በክርስቲያኖች፣ በሰንበት ተማሪዎች፣ በማህበራት ውስጥ አንድ ላይ ሆነው ደግሞ የሆነ ቦታ ደግሞ ለብቻ በአንድ ወገን ተሰብስበው ሲደራጉ ስታዩዋቸው ይሄ ስሜት እንዳልሞተ ታያላችሁ። እኛ መደራጀት ያለብን በክርስቶስ ዘር ነው፣ በክርስቶስ በማይጠፋው ዘር በኩል እንጂ የሆነ የራሴን ብቻ ብሔረሰብ መርጬ የራሴን ብሔር መርጬ ለየት ያለ ህብረት መመሰረት ከሆነ እንደገና ዞር ብዬ ቤተክርስቲያን ውስጥ ደግሞ ለመቀላቀል መፈልግ ከሆነ ይህንን የእግዚአብሔር ቃል ተምሬ መምጣት ይገባኛል። ሰው እንደዚህ መማር አለበት። እንደገና ደግሞ ውዳሴ ከንቱ በጣም ራስን አግልሎ ከማየትና ከመውደድ የሚመጣ ለራስ ምስጋና ብቻ ከመኖር የሚመጣ ነውና እነዚህ የፍቅርና የአንድነት ጠላቶች ናቸው። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ። ይኸው ከፍ ያለ አመለካከትና የክርስቶስ ልብ ሲኖር የሚታሰበውን ሐሳብ ነው ሐዋርያ ጳውሎስ የሚያነሳው። ባልንጀራዬ ከእኔ ይሻላል ብሎ ይቁጠር። ሊሻል ይችላል። እውነት ለመናገር እኔ ያለኝ የሌለኝ እውቀት አጠገቤ ካለው ወንድሜ ማቴዎስ ካለ ሁሌ እነዛ ሰዎች ከእኔ ይሻላሉ። ሰዎች ከእግዚአብሔር ጋር ባላቸው ግንኙነት ምን አይነት ከፍ ያለ ቦታ እንዳላቸው የሚያውቁት እነዛ ሰዎች ብቻ ናቸው። እኔ ያንን ሰው የምንቀው ከሆነ ከእግዚአብሔር ጋር ያለው ግንኙነት ምን እንደሆነ ሳላቅ ከእኔ የሚሻለው ሰው ሳልጠቀምበት ሳልማርበት ንቄ ያዋረድኩት ማለት ነው። ለምሳሌ እነ ያዕቆብ እነ ይሁዳ የዮሴፍ ልጆች ነበሩ እና ኢየሱስ ክርስቶስ በቤታቸው አደገ። ራሱን እንዲገልጥ ራሱን ልክ የእግዚአብሔር መሲህ አድርጎ የመጣ አድርገው በእሱ ላይ ቀልዱ ነበር። ራሳቸውን በጣም የተሻሉ ሰዎች እንደሆኑ አስበው በጌታችን በኢየሱስ ክርስቶስ በእግዚአብሔር ልጅ ላይ ቀልዱ ነበር። በኋላ ነው ከትንሣኤ በኋላ በጌታችን አምነው ሐዋርያ ተብለው እግራቸው እግሩ ስር ወድቀው የጌታ ባሪያ ብለው ራሳቸው የጠሩት ከዛ በኋላ ነው። እና ባልንጀራ አጠገብ አንዳንዴ የሚበልጥ ሊሆን ይችላል። ጓደኛሽ ልትበልጥ ትችላለች። ስለዚህ ሁሌ መንፈሳችን አጠገብ ያለው ሰው ይበልጠኛል ብሎ ከማሰብ ከሆነ የሚተባበረው አይቆረቁርም፣ አይጋጭም። ሰው በዚህ በወረደ በወደቀ ልብ ውስጥ ሆኖ ሲዋሃድ አብሮ በህብረት ሲኖር አይጋጭም፣ አይጣላም። ብዙ ጊዜ የራስ ወዳድነት ነው የሚጋጨው። በክርስቶስ ኢየሱስ የነበረው የሐሳብ በእናንተ ዘንድ ደግሞ ይሁን ይላል። ይህ ትልቅ የትምህርት ርዕስ ነው።
ክርስቶስ ጋር የነበረው ሐሳብ እናንተም ጋር ይሁን። ለምን? ኢየሱስ ክርስቶስ አንዱም ለእኛ አብርሆት ሊሰጠን ምሳሌ ሊሆነን ነው አይደል የመጣው። ስለዚህ እሱ ጋር የነበረው ሐሳብ እናንተም ጋር ይገኝ ነው። ያ ሐሳብ ምንድን ነው? እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጠረውም። ይሄ በጥንቷ ቤተክርስቲያን ትልቁ መዝሙር ነበር። የመጀመሪያው ክፍለ ዘመን ቤተክርስቲያን ዘማሪያን የሚዘምሩት ሐሳብ ነው። ከዚህ በታች ያለው ጳውሎስ ትንሽ ሐሳቡን እንዳሻሻለው ይነገራል። ግን አሁን የምንተርከው ወይም አሁን የምንናገረው ትልቅ አዋጅ የጥንቷ ቤተክርስቲያን መዝሙር ነበር። ይህን መዝሙር መዝሙር ያደረጉት የዛ ዘመን አባቶች በክርስቶስ ኢየሱስ በኩል ያለው ሐሳብ በሰዎች ሁሉ ዘንድ እንዲሰርጽ ነው። በተደጋጋሚ በዜማ የምንሰማቸው ሐሳቦችና ቃላቶች በሰው ልብ ውስጥ የመቀረጽ ጉልበት ስላላቸው ነው። እግዚአብሔር ቢፈቅድ እኔም ይሄን መዝሙር ለማድረግ እሞክራለሁ። ምን ይላል መሰላችሁ? እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ክርስቶስ የእግዚአብሔር ነበር። ከእግዚአብሔር ከአባቱ ጋር ከሕያው መንፈሱ ጋር አሐዱ አምላክ ሆኖ በአንድነት በሦስትነት የሚመለክ ነበረ። ስለዚህ በእግዚአብሔርነት መልክ ማለት በእግዚአብሔር ባህሪ ውስጥ ነበረ። እግዚአብሔር ነበረ። እግዚአብሔር ነበር ማለት ከመወለዱ በፊት በእግዚአብሔር በሥላሴ ውስጥ የነበረ አንድ አካል እሱ ነበረ ይላል። የተለየ ከተወለደ በኋላ አምላክ የሆነ አይደለም፣ ቀድሞ እግዚአብሔር የነበረ ነው ጌታ ኢየሱስ ክርስቶስ። ከእግዚአብሔር ጋር መተካከልን የተቀማ አልመሰለውም። ለምንድን ነው እንዲህ የተባለው? ሰው በመሆኑ በተለየ አካሉ በስጋ ማርያም በማኅፀነ ማርያም በተዋህዶ ተገልጦ ሲመጣ እግዚአብሔርነቱ የተቀማ የተዋረደ የተናቀ አድርጎ ራሱን አልቆጠረም። እንግዲህ እግዚአብሔር ሆኖ ሳለ ሰው ሲሆን ይሄንን ትልቅ መገለጥ እንደ ውርደት አልቆጠረውም። እውነት ለመናገር በጣም ትልቅ መገለጥ ነው። ሰው ማለት ትንሽ ፍጥረት ነው። ሰው ትንሽ እንደሆነ የምታዩት ጠፈርተኛ ብትሆኑ ነው። በጠፈር የሚበሩ ጠፈርተኞች እቺ የምንኖርባት ትልቅና ግዙፍ ዓለም ወደ ላይ ሲነጠቁ ምን ያህል ትንሽ ነጥብ እንደምታክል ያዩዋታልና ይገረማሉ። እንደውም አንድ ጠፈርተኛ የጻፈውን እንዲህ አይነት ሀሳብ አንብቤያለሁ። በጣም ይገርመዋል። ትልቁ ዓለም፣ ሰው እርስ በርስ የሚጋጭበት ዓለም፣ ሰው የሚመካበት ዓለም ወደ ላይ በጣም ከፍ ሲሉ ሰዎች በጣም ትንሽ ነጥብ ይሆናል። ከዛ ደግሞ ከመታየትም ይጠፋል። እንደገና ደግሞ በአውሮፕላን 30,000 35,000 ጫማ ስትበሩ አሁን ሰው የሚኖርበት የሚተራመስበት ዓለም ሁሉ ትንሽ ሆኖ ይታያቸዋል። ራሱ መኖሪያው ከተማ ሁሉ ትንሽ ይሆናል። ከተማው ትንሽ ከሆነ ሰው በአይን እንኳን ለመታየት ከ33,000 ጫማ በኋላ ካልታየ ሰው በጣም ትንሽና በጣም ትንሽ ፍጥረት ነው። ግን በዛ ትንሽ ፍጥረት መካከል ያንን ሆኖ መገለጡ እግዚአብሔርነቱን እንደተቀማ አልቆጠረም። ከትልቁ ግዙፉ ከዚህ ትንሽ space በላይ በሆነ ሰማያት የሚኖር ጌታ ራሱን ዝቅ አድርጎ መምጣቱ አምላክነቱን እንደተቀማ አልቆጠረም። መገለጡን በጣም ድንቅ ነው። ነገር ግን የባሪያውን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በሰው ምሳሌ ሆኖ ማለት ሰው መሰለ ሰው ራሱ ሰው ሆኖ ነው። ያው እኛን መምሰሉን ለማሳየት እንጂ ዝም ብሎ ምሳሌ ድራማ ሳይሆን ልብሱን ብቻ ሳይሆን ሰው ነው የሆነው። የእኛን ስሜት፣ የእኛን ድካም፣ የእኛን ማንነት ከኃጢአት በስተቀር ነው ገንዘቡ አድርጎ የተገለጠው እና ራሱን ባዶ አደረገ። ቅድም እንዳልኳችሁ ሰው በጣም ትንሽ ነው። ደግሞ ሰው በውስጡ በኃጢአት ምክንያት ባዶ ሆኗል። ጌታ ኢየሱስ ክርስቶስ ባዶ የሆነውን ሰውን ተዋህዶ ተገለጠ። ሰው መሆኑን የሚያሳዩ ሁኔታዎችን ይገልጣል። ራሱን ባዶ ማድረግ፣ ሰው በራሱ ባዶ ነው። ካለ እግዚአብሔር ሙላት ሰው ባዶ ነው። ምንም ቢኖረው ሰው ባዶ ነው። ሰው ራሱን አዋርዶ ጥሎ የነበረ ነው፣ የተዋረደ ነው። ስለዚህ ክርስቶስ ራሱን አዋረደ። ለሞት የሚየውም የመስቀል ሞት ድረስ ታዘዘ። ሰው ሞት ሆኖ ነበር በኃጢአት ምክንያት ሊሞት እስከ መስቀል ድረስ ታዘዘ። ሰው መሆኑን የምታረጋግጡት ባዶ የሆነው ማንነታችን መዋሃዱ ደግሞ እንደዚሁ ደግሞ እስከ መስቀል ሞት ድረስ መሞት ሙት የነበርን እኛን የእኛን ሞት ተክቶ ለሞት መምጣቱን ያሳያል። ስለዚህ ሰው የመሆን ድራማ ሰራ ሳይሆን ሰው ሆነ። ምክንያቱም መሞት እስከሚገባው ድረስ እስከ መስቀል ሞት ድረስ ታዟል። ስለዚህ ክርስቶስ ትልቅ ሆኖ ሳለ እስከ መስቀል ሞት ድረስ ታዘዘ ነው የሚለው። የመታዘዝን ትልቁን ጫፉን ልክ ነው ያሳየን። ልጆች ውሃ አንስተው ለወላጆቻቸው ለማቀበል ይነጫነጫሉ። ሰዎች ለአዘዟቸው ሰዎች ለመታዘዝ ኢጓቸው ያስቸግራቸዋል። ክርስቶስ ግን በጣም ትልቅ ሆኖ ሳለ ራሱን በዚህ ልክ እስከ መስቀል ታች ድረስ በማሳየት መኖር ምን እንደሆን፣ ፍቅር ምን እንደሆን፣ መርዳት ምን እንደሆን፣ መውደድ ምን እንደሆን አሳይቷል። ይህን ሀሳብ ነው እንድናስተውለው ሐዋርያው ጳውሎስ የሚነግረን። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። እንግዲህ አባቱ አመሰገነው፣ ከፍ ከፍ አደረገው። ከፍ ከፍ ያለ ነው ድሮም፣ ግን በዚህ ስራው ደግሞ በተለየ ሁኔታ ተመሰገነ። ስምህ በሁሉ ተመሰገነ እንዳለ ዳዊት የሚጠቡት አፍ ሳይቀሩ ምስጋናን የሚያወጡለት ብሩክ ሆሳዕና በአርያም የተባለ ቅዱስ ተባለ። ምክንያቱም የሰራው ስራ ራሱን ዝቅ አድርጎ መገለጡ ከፍ ከፍ ያለ ስም እንዲኖረው አደረገ። እንግዲህ ስም ተቀባይ መሆኑን የምናየው ስም ሰጪ የራሱ ጌታ ነው። ግን ስም ተቀባይ መሆኑን የምናየው ራሱን ባዶ ማድረጉን ለማሳየት ነው። በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። እንግዲህ ክርስቶስ ኢየሱስ የሚለው ስሙ በእግዚአብሔርነቱ እያለ አልነበረውም። ምክንያቱም ይሄ የቁስል ስም ነው፣ የሕማም ስም ነው። ቤዛ መድኃኒት ሆኖ ከመጣ ከተገለጠ በኋላ ሰው ከሆነ በኋላ የተቀበለው ስሙ ነው። ሰው ሆኖ የሰውን የወደቀ ታሪክ አሻሽሎ ከመቃብር ከሞት አንስቶን ድል አድርጎ አሸንፎ በአባቱ ቀኝ በመቀመጡ ምክንያት ኢየሱስ ተብሏል። ኢየሱስ የሚለውን ስም የሚጠሩ ለጉልበቱ ለስሙ ይንበረከካሉ። ጉልበቱ ይንበረከካል። ኢየሱስ የሚለው ስልጣን ያለው ስም ነው። ከስሞች ሁሉ በላይ ሆኗል። ለምን? የተፈተነ ስም ነው። እስከ መስቀል ሞት ድረስ የታዘዘ ክርስቶስ የተሰጠው ስም ለማንም የሚሰጥ ስም አይደለም ይህ ስም። ስለዚህም ድል ያደረገና የተፈተነ ስም ስለሆነ ከስሞች ሁሉ በላይ ይባላል። ይህን ስም የጠራ ሁሉ ይድን ዘንድ በዚህ ስም ደግሞ ድል ያደርግ ዘንድ እግዚአብሔር ይሄንን ወዷል። ስለዚህ የክርስቶስ ሐሳብ ይሄ ነው። ክርስቶስ ሐሳቡ ይሄ ነበር። ምንድን ነው የሚለው የእግዚአብሔር ቃል በኢሳይያስ መጽሐፍ ምዕራፍ 45:23 ላይ ቃሌ ካፌ በጽድቅ ወጥታለች አትመለስም፣ ጉልበት ሁሉ ለእኔ ይንበረከካል፣ ምላስ ሁሉ በእኔ ይምላል ብዬ በራሴ ብያለሁ። ለክርስቶስ ጉልበት ይንበረከካል። በኢየሱስ ክርስቶስ ስም ደግሞ ቤተክርስቲያን አፏን ፈታለች። በኢየሱስ ክርስቶስ ስም የኪዳን መሐላ ምለናል። ላንክደው ላይከዳን እሱ በመስቀል ላይ በደሙ ቤዛነት መሐላን አስቀምጧል። እኛም በስሙ አምነን እንዲሁ ተጠምቀናል። ስለዚህ የኪዳናችን የመሐላችን ስሙ ነው ኢየሱስ። ኢየሱስ ማለት ቤዛ፣ ቆስለኛ ዳኝ፣ በእርሱ ቁስል እኛ ተፈወስን የሚለውን የኢሳይያስን ትንቢት የተረጎመ ስም ነው። እንግዲህ በአጠቃላይ በእግዚአብሔር በክርስቶስ ኢየሱስ በኩል የነበረው ሐሳብ ይሄን ሐሳብ ነው። ይሄን ሐሳብ የሚያስተውሉ ሰዎች ራሳቸውን ለመካድ አይከብዳቸውም። ለውዳሴ ከንቱ መኖርን ባዶ ኑሮ ይጠሉታል። ይህን ክቡር የሆነ የሞት የራስን ዝቅ የማድረግ ኑሮ የሚኖሩ ሰዎች ለወገን ይጠቅማል የማለት የግብዝነት ኑሮ ይጠሉታል። ለፍቅር መኖር እንዴት እንደሚገባ ከላይ እስከ ታች ድረስ የተዘረጋው መሰላል የወረደው መውረድ አቤቱ ጌታችን ኢየሱስ ክርስቶስ የተገለጠው መገለጥ የልባቸውን ጥመት ያስተካክላልና ይህን ቅዱስ ሐሳብ በፊልጵስዩስ መልእክት ምዕራፍ 2 ላይ ሐዋርያው ጳውሎስ አንስቶታል ማለት ነው። ይቆየን። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ ቤተሰቦች።